ሰላም ሰላም ውድ ቤተሰቦቼ፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ቪዲዮዎችን የሚገስጹ የሚያስተምሩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ይህ ትምህርት ለብዙ ሰዎች እንዲዳረስ እናድርግ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ለስዕል ለምን ትሰግዳላችሁ ከተባላችሁ አጭር መልስ እኛ ለስዕል አንሰግድም ነው መልሱ። እየሰማችሁ? እኛ ለስዕል አንሰግድም። እስቲ ልጠይቃችሁ። ለምሳሌ በጣም የምንወደው ሰው ሲሞት በሀገራችን ባህል ሰዎች ለቅሶ ላይ በእጃቸው ምን ይዛሉ? ፎቶውን ይዛሉ። ያቅፉታል፣ ደረታቸውን በደረታቸው አይደል? ያቀፉት ሰውየውን ነው ፎቶውን ነው? ፎቶ ፊት የምናሳየው ፍቅር ለፎቶ ነው ለሰውየው? ማንን እያሰብን ነው? ሰውየው። በፎቶ ፊት የምናደርገው ማንኛውም ለቅሶም ፍቅርም ብንስመው ብንጮህ ወዲያ ወዲህ ብናደርገው ፎቶውን እያሰብን አይደለም። ማንን እያሰብን ነው? ሰውየውን እያሰብን። ስለዚህ በፎቶ ፊት የሚደረገው ማንኛውም ነገር ለፎቶ ሳይሆን ለፎቶ ባለቤት፣ ለ prototype፣ ለፎቶ ለወከለው አካል። በስዕል ፊት የምናደርገው ማንኛውም ጸሎት፣ ስግደት፣ አክብሮት ለስዕሉ ሳይሆን ለስዕሉ አኮ ዘንሰግድ ለረቅ ወለቀለም ወለግብረ እድ፣ የምንሰግደው በሉ ለወረቀቱ፣ ለቀለሙ፣ ለሰው የእጅ ስራ አይደለም። በስዕሉ ፊት የምናደርገው ሁሉ ለማን ነው? ለስዕሉ። የክርስቶስ ስዕል ፊት ለማን ነው? ለክርስቶስ ስዕል እንኳን ስንሰግድ እየሰገድን ያለነው ለስዕሉ ሳይሆን ለስዕሉ ባለቤት ለክርስቶስ የሚገባውን ስግደት። ስለዚህ መነጋገር ካለብን የስዕሉ ባለቤት ስግደት ይገባዋል ወይስ አይገባው የሚለው ጉዳይ ላይ እንጂ በስዕሉ ፊት የሚደረገው ማንኛውም ነገር ለስዕሉ ሳይሆን ለስዕሉ ባለቤት። አሁን ሰዎች ተናደው የሀገር መሪዎች ፎቶ ያቃጥላሉ። ያቃጠሉት መሪውን ነው ፎቶ ነው? ብዙ ሰው ግን ደስ ይለዋል አይደል? መሪውን ይጠላ እንደሆን አቃጠለልኝ ይላል፣ ይወድ እንደሆን ተቃጠለብኝ ብሎ ያዝናል። ግን በመሪው ስዕል ፊት የሚደረገው ነገር በሙሉ ለመሪው ያለንን ፍቅርና ጥላቻ እናሳያለን። በቄሳር ዘመን እኮ አንዱ ቅዱስ እስጢፋኖስ ዘኒቆማዲያ የሚባል አንዱ ቄሳር የጌታን ስዕል እየረገጠ እኔ ጌታን ወደዋለሁ ግን ይሄ ወረቀት ነው ጨርቅ ነው ይላል። ምን አደረገው መሰላችሁ? እስጢፋኖስ ሳንቲም አወጣና መሬት ላይ አስቀመጠና ረገጠው። ከዛ ወታደሮቹ እንዴት ትረግጣለህ የቄሳራችንን ሳንቲም አሉ። እኔ ቄሳሩን አልረገጥኩም፣ የረገጥኩት ምኑን ነው? ሳንቲሙን ነው አለ። ምን ለማለት ፈልጎ ነው? አንተ የክርስቶስን ስዕል ስትረግጥ እያስቀየምክ ያለው ስዕሉን ሳይሆን ማንን ነው? ባለቤቱን ካልናቁ አጥሩን አይነቅ። ስለዚህ በስዕላት ፊት የምናደርገው ስግደት፣ ጸሎት ሁሉ ለስዕሉ ባለቤት ነው እንጂ ለስዕሉ ወረቀቱ፣ ቀለሙ አስደንቆን አይደለም። በስዕል ፊት የምናደርገው አክብሮት ሁሉ ያንን የሚመለከት ነው። ይህንን ይመስላሉ exactly ስዕል ሲሳል ያ ቅዱስ ያ ጻድቅ ይህንን ይመስላል ተብሎ የሚሳል አይደለም። ስለዚህ ስንጠቀልለው ይህ ቃል የተነገረው ለጣዖት አምልኮ ነው። ስዕላት እንዲሳሉ ግን የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እኛ ራሳችን ስዕል ነን እኮ ነን አይደለን? ማን የሳለን? ሰዓሊ ሕፃናት ክርስቶስ በማህፀናችን የሳለን በጣቱ በመንፈስ ቅዱስ ጣት በማህፀን በእናታችን ማህፀን የተሳልን ስዕሎች ነን እኛ ራሳችን። አባ ጊዮርጊስ ዘጋስጫ አሁን ሰሞኑን በምንጸልየው መልክአ ሕማማት ላይ እመቤታችንን ምን ይላታል መሰላችሁ? እሙ በልዮ በእንቲአየ ለፍሬ ከርስኪ ካህሊ፣ ሁሉን ቻይ ለሆነው ለማህፀንሽ ፍሬ እናቱ ሆይ እንዲህ ብለሽ ለምኝው ይላታል። ምን ብለሽ? ያጠፍኦኑ ለስዕሉ ሰዓሊ፣ ሰዓሊ ስዕሉን ያጠፋል ወይ? ሰዓሊ ስዕሉን ያጠፋል? ሰዓሊ ስዕሉን አያጠፋም። ለምን? ስዕሉ ላይ የተጠበበበት ይቆጨዋል አይደል? ቀለሙ፣ ጊዜው። ስለዚህ እናቴ እመቤቴ ድንግል ሆይ ለሁሉን ቻይ ልጅሽ እንዲህ ብለሽ ለምኝልኝ፣ ሰዓሊ ስዕሉን ያጠፋል ወይ? ይህ ባሪያ ምንም ኃጢአተኛ ቢሆን እኮ ስዕልህ ነው፣ እንዳትጨክንበት እሱ ላይ የተጠበብከው መጠበብ አስብና እባክህ ይቅር በለው። ሁላችንን ይቅር ትበለን ይበለን አምላካችን። ስለዚህ ሰዓሊው ማን ነው? ስዕሎቹ እነማን ናቸው? ሰው ታዲያ ስዕል ሆኖ እንዴት ስዕል ይጠላል? ራሳችን ስዕል እኮ ነን። ሁላችንም እግዚአብሔር የሳለን ስዕላት ነን። ቤተክርስቲያናችን በዚህ ነው የምታየው።
በነገራችን ላይ በመቁጠሪያ አጋንንት እኮ አይወጣም። እኔ ከየት እንደሚያመጡት ሀሳቡን ይገርመኛል። መምህር ግርማም ይሁኑ ሌሎች አባቶች በመቁጠሪያ አጋንንት አስወጥተው አያውቁም። ማድከሚያ መቀጥቀጫ ነው። ለምሳሌ በካቴና ፖሊስን ማን ነው ሌባን በካቴና አሰርኩት ማለት እስር ቤት አስገባሁት ማለት ነው። በካቴና ማሰር እንዳይንቀሳቀስ ወዲያ ወዲህ እንዳይል እኔንም እንዳይመታኝ ማድረግ ማለት ነው። ፖሊስ ከሆንኩኝ ወስዶ ደግሞ እስር ቤት ማስቀመጥ አለ። የእስር ጊዜውን እስኪጨርስ ድረስ ደግሞ ማረም የሚባል ነገር አለ። መንፈስ እንደዛ ነው። በእኛ ውስጥ ሆኖ ይቀመጣል። ይናገራል እኮ ቅዱስ ጴጥሮስም ይናገራል። ይህን በኋላ እንመጣበታለን። በጣም ብዙ ቦታ ቅዱስ ጳውሎስ ይናገራል። ኧረ በጣም ብዙ የምናነሳቸው ጥቅሶች አሉ ከጠቀመው ማለት ነው። እና በመቁጠሪያ አጋንንት ወጥቶ አያውቅም። ግን የታሰረውን መንፈስ ማድከሚያ መቀጥቀጫና እልሁን ማብረጃ ነው። እንዴት አብሬ አድጌ ይላል እኮ አንዳንድ ጊዜ ዛር መንፈስ አብሮ ከልጅነት ጀምሮ ማርቆስ 9:26 ላይ ላሉ ከልጅነት ጀምሮ እሳት ላይ ይጥለዋል የተባለ ዛር ነው። አብሮ የተወለደ መንፈስ ነውና አብሬ አድጌ የሚበላውን የሚጠጣውን በሙሉ እያየሁበት ገንዘቡን እያባከንኩበት አብሬው ኖሬ ኖሬ እንዴት አሁን ዝም ብዬ ውጣ እባላለሁ ብሎ እልከኛ ስለሚሆን ጸበል ቦታ ላይ ታች ከሆነ በጣም ይታገላል። ያንን እልሁን የምናበርደው በእንደዚህ አይነት እግዚአብሔር እንዲፈቅድልን ለምነን በጠየቅነው በቅዱሳን ቃል ኪዳን በተሰጣቸው በጨርቃቸውም ሊሆን ይችላል፣ በጥላቸው ሊሆን ይችላል፣ በመቁጠሪያ በቆባቸው ስንክሳር ላይ እኮ አለ። በቆባቸው ሲሰግዱ እንግዲህ ላብ የነካው ቆብ አላቸው። ለኢየሱስ ሲሰግዱ ላባቸው የተቀደሰ ነው የሚሆነው፣ ልክ እንደ ልብሱ ማለት ነው። በዛ ቆባቸው አጋንንት ያስወጡ አባት አሉ። እሳቸው ካለፉ በኋላ ራሱ በቆባቸው አጋንንት ያስወጡ አባቶችም አሉ። ሌሎች አባቶች ባለፉ አባቶች እኮ ነው። ምነው ኦሪት ላይ የነብዩ ኤልሳ አጽም ከሙት አላስነሳም እንዴ? ምን መቁጠሪያ ያስደንቃል? እኛስ በመቁጠሪያ አጋንንት አስወጣን አላልንም፣ ቀጠቀጥ ነው አደከም ነው አለን እንጂ። ግን የነብዩ ኤልሳ እኮ አጽም ወይም አጥንቱ የሞተ ሰው አስነስቷል ተጽፏል መጽሐፈ ነገሥት ላይ። ስለዚህ እንደው ዝም ብሎ ጉንጭ አልፋ እንዳይሆንብን ሰዓቱም እንዳይረዝምብን በዚሁ ብገታው ነው የሚሻለው። ጨሌም አይደለም። የቤተ ክርስቲያናችን የትውፊት ንዋየ ቅዱስ ነው። በዛ ውስጥ ደግሞ ብዙ ስራ ብዙ ነገር ተገልግለንበታል። ግን በእሱ አጋንንት አስወጥተን አናውቅም። Even በቅባ ቅዱስ አጋንንት አይወጣም። ግን ማቃጠል፣ ማሰር፣ ስራውን እንዲያቆም በእኛ ውስጥ ይሰራ የነበረው ነገር ለምሳሌ አይን ላይ ከሆነ የሚመለከተው የቡዳ መንፈስ አይናችንን ቅባ ቅዱስ በምንቀባበት ሰዓት፣ እምነት በምንቀባበት ሰዓት ማየቱን ያቆማል፣ ወይም በክፉ ማየቱን ያቆማል፣ መብላቱን ያቆማል። እንዴ በአይኑ እኮ ትል የሚያደርግ ሰው አለ። በአይኑ ስጋን ትል ያደርጋል፣ ምግብን ያበላሻል። በአይኑ ብዙ ነገሮችን የሚያበላሽ አለ። አይንህ ምቀኛ ናትን ብሎ ክርስቶስ ተናግሯል እኮ። አይንህ ምቀኛ ናትን? እኔ ለሱ ደሞዝ 1 ዲናር እከፍለዋለሁ ብዬ 6 ሰዓት የመጣውን ሰጠሁት አለ። 9 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። 3 ሰዓት የመጣው 6 ሰዓት የመጣውን ተመለከተ። ከዛ እርስ በርስ በቡዳ ሲበላሉ ለምን አየህበት የሱን ደሞዝ አይንህ ምቀኛ ናትን ብሎ አይን ብቻዋን በራሷ ምቀኛ እንደምትሆን የቡዳ መንፈስን በዘዴ አድርጎ ነግሮናል። ሳራም ራሷ አጋር በመጥፎ አይን እንዳየቻት በክፉ አይን እንዳየቻት ተናግራለች ዘፍጥረት ላይ። ስለዚህ አይን ላይ ሆኖ የሚመለከት መንፈስ አለ። ስንቀባው ቅባ ቅዱሱን አይመለከትም። ቢመለከትም እንኳን አያበላሽም። ብርጭቆ አይሰብርም፣ ቴሌቪዥን አያቃጥልም፣ ሶኬት አያበላሽም። በእኛ ላይ ሆኖ ብዙ ነገሮችን damage የማድረግ ባህሪ አያመጣም ነው እንጂ ውጣ ብለን እኛ ውጣ የሚባለው በጌታ በኢየሱስ ክርስቶስ ስም ነው። እሱም ደግሞ እኛ እምነታችንም ራሱ ይገልጻል። የኛ እምነት ራሱ ይወስናል። ስሙ ብቻውን እኮ አጋንንት አያስወጣም ተናግሯል። ማርቆስ 9:26 ላይ ጌታ ሆይ አጋንንትን በስምህ ያውጡ ብለህን ነበረ፣ ውጣ ስንለው ግን ይሄኛው ሰይጣን እምቢ አለን ብለው ጠይቀውታል። ራሱም ደግሞ የዛ የብላቴናው አባት ሐዋርያቶችህ ወይም ደቀ መዛሙርቶችህ አስወጡልኝ ብያቸው ሊያስወጡ አልቻሉም፣ እባክህን ልጄ ላይ ያለው መንፈስ አስወጣልኝ ብለው ለምኗል። ታዲያ በስሙ ብቻ የሚወጣ ቢሆን ኖሮ አጋንንት ለምንድን ነው በኢየሱስ ስም ውጣ ሲሉት የማይወጣው? ምን አለ ክርስቶስ ሲናገር? ይህ ወገን ብሎ ነው የጠቀሰው። ይህ ወገን ያለ ጾም ያለ ጸሎት በስተቀር በሌላ ሊወጣ አይችልም አለ። በኢየሱስ ስም ብቻ አይወጣም ማለት ነው እየተናገረ ያለው። በስሜ ብቻ አይወጣም፣ የእናንተም እምነት ይወስነዋል። ጾም ጸሎትም ጨምሩበት፣ ስጋንም አድክሙበት፣ በድካምም ይወጣል እያለ እየተናገረ ነው።
በወንጌል ማመን የዘላለም ሕይወት ያስገኛል። ሰው በስራው የዘላለም ሕይወት አያገኝም። ሰው በስራው ጾሞ ጸልዮ፣ ሰው ለድሃ ሰጥቶ ምጽዋት አውጥቶ ምንድነው ተዝካርና ምናምን አውጥቶ ሰው አይጸድቅም። በወንጌል ማመን የዘላለም ሕይወት ያስገኛል። የዘላለም ሕይወት ያገኘ ሰው አሜን ይበል።
Okay፣ እንደሰማችሁት ነው። ይሄ አሁን ወንድማችን የተናገረው ንግግር በቀጥታ ከመጽሐፍ ቅዱስ ጋር የሚጋጭ ንግግር ነው። ልብ ብላችሁ ስሙኝ።
እርሱ ከተናገራቸው ብዙ የስህተት ንግግሮች መካከል ሁለቱን ብቻ እንመልከት። ሰው ጾሞ ጸልዮ ከዚያስ አይድንም። ሲጀመር ጾምና ጸሎትን ከእግዚአብሔር የተቀበልነውና በእምነት የምናደርገው ነገር ነው። የሰው ልጅ ግዴታ መጾም አለበት፣ ግዴታ መጸለይ አለበት። ይህን ደግሞ በእምነት ብቻ ኢየሱስ ክርስቶስን አምኛለሁ፣ እግዚአብሔርን አምኛለሁ፣ የወንጌሉን ቃል አምኛለሁ፣ በቃ ድኛለሁ የሚባል ጤናማ ትምህርት የለም መጽሐፍ ቅዱስ ላይ። ለዚህ ነው ጌታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ሲናገር በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። ስለዚህ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ግን ምን የሚያደርግ? የአባቴን ፈቃድ የማያደርግ ግን ጌታ ሆይ ጌታ ሆይ የሚለኝ ሁሉ አይገባም። ስለዚህ መንግሥተ ሰማያትን ለመውረስ ጌታ ሆይ ጌታ ሆይ እንላለን፣ እንጠራዋለን። በምን? በጸሎት ፈቃዱን እንፈጽማለን። በምን? ያመነውን ቃል የተማርነውን የወንጌሉን እውነት በሕይወት በመግለጥ በመኖር። ከዚያ በቀር ግን በእምነት ብቻ የሚል ትምህርት የለም። እርሱ ካነሳቸው ሌላው ደግሞ ድሃን በመርዳት፣ የተራበ ማብላት፣ የተጠማ ማጠጣት፣ የታሰረ መጠየቅ፣ የታረዘውን የተራቆተውን ማልበስ፣ ይሄም በእምነት የምናደርገው ነው። ልብ በሉ። አምኛለሁ ብቻ ብሎ እነዚህን ሳያደርጉ፣ የተቸገረውን የተራበውን ሳያበሉ እንዲሁ አምኛለሁ ብቻ ተብሎ በምላስ ላይ ባለ ንግግር የሰው ልጅ የዘላለም ሕይወት ማግኘት አይችልም። ለዚህ ነው ቅዱስ ያዕቆብ ሲናገር የያዕቆብ መልእክት ምዕራፍ 2 ከቁጥር 14 ጀምሮ እንደዚህ ይላል። ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል ቅዱስ ያዕቆብ። ስለዚህ እኛ ስራ ብቻውን ያድናል አላልንም። እምነት ብቻውን ያድናልም አላልንም። መጽሐፍ ቅዱሳዊ እውነት ላይ መሰረት አድርገን ግን የምንናገረው እናምናለን። ያመነውን እምነት ደግሞ በተግባር በሕይወት ማሳየት አለብን እንጂ እምነት ብቻ የሚል መጽሐፍ ቅዱሳዊ ትምህርት የለም። ሲጀመር ብቻ የሚል ትምህርት ላይ የተመሰረተ ትምህርትም የለም። ብቻ የሚለው የስህተት ትምህርት ነው። እኛ እናምናለን፣ እንጠመቃለን፣ ቅዱስ ስጋውና ክቡር ደሙን እንቀበላለን። ለመዳን የሚያስፈልጉትን ምስጢራት በሙሉ እንፈጽማለን። ከዚያ በኋላ እምነታችንን ደግሞ በሕይወት እየገለጥን በተግባር እያሳየን
ወገኖቼ ዘመድ የለኝም ብላችሁ ሆድ አይባሳችሁ። እግዚአብሔር ከዘመድም በላይ ዘመዳችሁ እኮ ነው። ከወንድም በላይ ወንድም ነው። ከእህት በላይ እህት ነው። እንደ ደመና የከበቡን ቅዱሳን አሉን። ስለኛ ምጥ የሚያዙ እንኳን ሥላሴ ስለ እናንተ ዳግመኛ ምጥ ይዘኛል ያለውን ጳውሎስን አታስታውሱ? አልገባንም እንጂ እንደ ከዋክብት የሚበዙ እንደ አሸዋ የሚሰፉ ዘመዶቻችን እኮ አሉ። ዘመድ ተወኝ፣ ደጋፊ አጣው፣ ረጂ አጣው፣ ተመልካች አጣው ብላችሁ ለምን ሆድ ይብሳችኋል? ለምን ጭንቀት ይገባችኋል? ለምን አቅል ያስታችኋል? ለምን አንገታችሁን ቅብር ያደርገዋል? ብቻችሁን እንኳን ብትሆኑ፣ መብረሪያ ክንፍ ብታጡ፣ መመልከቻ ዓይን ባይኖራችሁ፣ መመከቻ ጉልበት ባይኖራችሁ፣ እርጅና ቢጫናችሁ ግድ የላችሁም። እግዚአብሔርን እመኑት። ያስርባችሁ እንደሆነ እዩት፣ ያስጠማችሁ እንደሆነ ፈትኑት። ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማል? እንደዚህ እንኳን ብትሆኑ መጋቢ አላችሁ።
አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር። ወገኖቼ አይኖቹ እኮ እኛ ላይ ናቸው። ተስፋው እኮ እኛ ነን። መንግስተ ሰማያት እኮ ለእኛ ናት። ታዲያ ለማን ትሆናለች እቺ? በሃይማኖት በእምነት ውጣ እንጂ ሳይመልስልህ ከቀረ ይኸው እዛ በመጽሐፈ ነገሥት ላይ ዝናብን ሳላዘንብ የሰማይ መስኮትን ባልከፍት ብሎ እኮ ቃል ኪዳን ገብቶልሃል። ቃል ኪዳኑን ለመጠበቅ አንተ ብረር እንጂ ለምን ትጨነቃለህ? አትጨነቁ።
በኃጢአታችን ያጣነውን፣ ያጎደልነውን፣ ያበላሸነውን ነገራችንን ስናስብ ጸጸቱ ከንስሐ በኋላም አለቅ ብሎን የእግር እሳት ይሆንብናል። ሰው ራሱን ወቅሶ ከሶ ንስሐ ከገባ በኋላ ባሳለፈው ኃጢአት ሁሌም በጸጸት የሚኖር ከሆነ የእግዚአብሔርን ምሕረትና ቸርነት እየተፈታተነ ነው። የንስሐ ዋጋንም እያቃለለ ነው። አንድ ሰው ንስሐ ገብቶ እግዚአብሔር ይቅር ካለው በኋላ ምሕረት ባገኘበት ኃጢአት ዳግም የሚጸጸት ከሆነ ንስሐ መግባቱ ለምን አስፈለገ? አንዳንዶች ትሕትና በመሰለ ጸጸት ይጠመዳሉ። ይህም ንስሐ ከገቡ በኋላ በጸሎት እግዚአብሔር ፊት ሲቆሙ ያሳለፉት የበደል ሕይወት፣ ያሳለፉት የዝሙት ሕይወት፣ በትዳራቸው ላይ የማገጡት ሕይወት፣ በእጮኛቸው ላይ የወሰለቱት ሕይወት፣ ያሳለፉት የሌብነት ሕይወት፣ ያሳለፉት የውሸትና የሐሜት ሕይወት፣ ያሳለፉት የሱስ ሕይወት፣ ያሳለፉት የባዕድ አምልኮት ሕይወት፣ ያሳለፉት የግለ ወሲብ ሕይወት፣ ያሳለፉት የወሲብ ቪዲዮ የመመልከት ሕይወት፣ ያሳለፉት የማጭበርበር ሕይወት፣ ያስወረዱት ውርጃ ወዘተ ትዝ እያላቸው ትሕትና በሚመስል መሰበር ውስጥ ይገባሉ። ይሄ ትሕትና ሳይሆን መሳቀቅ፣ መጨነቅ ነው። ሰው ትሑት የሚሆነው በተሰጠው ጸጋ፣ በምግባሩ፣ በትሩፋቱ፣ በጸሎቱ፣ በጽድቅ ስራው እንጂ በእግዚአብሔር ፊት ቅቡል ባልሆነ ወይም ተቀባይነት በሌለው ጸጸት አይደለም። ንስሐ መግባት የኃጢአት ስርየት ብቻ ሳይሆን የህሊና እረፍትም ይሰጣል። ይህን የህሊና እረፍት ባላስፈላጊ ጸጸት የምናጣ ከሆነ የንስሐ ጥቅሙ ምንድን ነው? ግን ብዙዎች እረፍት እያጡ በጸጸት እየተዋጡ ይኖራሉ። ጌታችን በማቴዎስ ወንጌል በምዕራፍ 11 ቁጥር 29 ላይ ለነፍሳችሁ እረፍት ታገኛላችሁ አለ እንጂ በጸጸት በቁጭት ስትጨነቁ ስትሳቀቁ ትኖራላችሁ አላለንም። ሌሎች ደግሞ ንስሐ ከገቡ በኋላ እግዚአብሔር ይቅር ያላላቸው በደላቸውን ያልተወላቸው ይመስላቸዋል። የትኛውንም ኃጢአት ብንሰራ ከንስሐ በላይ የሆነ ኃጢአት የለም። ለምሳሌ እህቶቻችን አስቸጋሪ ሁኔታ ውስጥ በመግባት ውርጃን ይፈጽማሉ። ወንዶቹም ይህን ድርጊት ሴቶቹ እንዲፈጽሙ ያስገድዳሉ፣ በገንዘብ ይተባበራሉ። በዚህ ድርጊታቸው ተጸጽተው ንስሐ ይገባሉ። ግን ንስሐ ከገቡ በኋላ ሁሌም ራሳቸውን እንደ ነፍስ አጥፊ ይቆጥራሉ። ውርጃንም ባሰቡ ቁጥር ይሸማቀቃሉ። አንድ ወንድ ወይም አንዲት ሴት ከተለያዩ ሰዎች ጋር በተደጋጋሚ ዝሙት ይፈጽማሉ። በዚህም የበደለኝነት ስሜት ተሰምቷቸው ንስሐ ይገባሉ፣ ዝሙቱንም ይተዋሉ። ነገር ግን ከንስሐ በኋላ ራሳቸውን እንደ ዘማ ይቆጥራሉ። አንዳንዶች ይሰርቃሉ፣ ይዋሻሉ። የወሲብ ቪዲዮ ከሰው ተደብቀው ያያሉ። በዛው ቪዲዮ ሰበብ ግለ ወሲብ ይፈጽማሉ። ያ ጸያፊ ድርጊት አስጠልቷቸው የኃጢአተኝነት ስሜት ተሰምቷቸው ንስሐ ይገባሉ። ነገር ግን ከንስሐ በኋላ ራሳቸውን እንደ ሌባ፣ ሐሰተኛና እንደረከሰ ሰው ያያሉ። ይህ ጸጸታቸው ለሰይጣን ምቹ ስለሆነ እሱም የእግዚአብሔርን ይቅርታ በማስረሳት በጸጸት እንዲሰቃዩ ያደርጋቸዋል። እግዚአብሔርም ኃጢአታቸውን የሚጠባበቅ ይመስላቸዋል። ስለዚህ ሕይወታቸው የስሬት፣ የሐሴት፣ የነጻነት ሳይሆን የጸጸት ይሆናል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 130 ቁጥር 3 ላይ አቤቱ ኃጢአትንስ ብትጠባበቅ አቤቱ ማን ይቆማል በማለት መሐሪነቱን ተናግሯል።
አትጨናነቅ፣ ዝም ብለህ እመንና ጸልይ። እምነትህን ግን ከዚህ ከላኛው ብቻ አይደለም። አሁን ማተብ እንኳ የላችሁም እኮ። ማተብ የሌለው ምን ያደርገዋል መሰላችሁ? ሆዳም ነው የሚያደርገው። ሆድ ከበዛ ደግሞ ጭንቅላት ያንሳል፣ የማስተዋል ስጦታዎቹ ያንሳሉ። አንተም እንጀራህን ባርከህ መብላት፣ ማተባችሁን ማሰር። እኛ ከሌላው ዓለም ልዩ የምንሆነው እኮ አሁን ማተብ ፋሽን ቢሆን ኖሮ እርግጠኛ ነኝ ታስራላችሁ። ሲበሱ እየተበሳን፣ ሲቆረጡ እየተቆረጥን፣ ሲንጨባረሩ እየተንጨባረርን የምንኖር ከሆነ በጣም ችግር ነው። እኔም እመኑ በአባቴም እመኑ፣ እኔ መንገድም እውነትም ሕይወትም ነኝ። አንድ ወቅት ለተራበ እኔ የሕይወት እንጀራ ነኝ አለ። መግቢያ በር ላጣ እኔ በር ነኝ አለ። መሄጃ መንገድ ላጣ እኔ መንገድ ነኝ አለ። ውሃ ለጠማው የሕይወት ውሃ ነኝ አለ። እግዚአብሔር ስሙ የተመሰገነ ይሁን።
እረኛ ላጣ እኔ የበጎች እረኛ ነኝ አለ። እግዚአብሔር ያልሆነው ቦታ አለን? ለእኛ ጌታ ያልሆነው ምንም ነገር የለምና የእግዚአብሔር ምሕረት የቅዱስ ልጁ ቸርነት ከሁላችን ጋር ይሁን።
ጩኸው የሚጸልዩ ሰዎች ወንድሞቻቸውን ከመበጥበጥ ውጪ የሚያተርፉት የለም ይላል ማር ይስሐቅም። ለዚህ ነው ስትጸልይ ዘምር በመጠን ቀስ ብለህ በለሆሳስ ጸልይ፣ በለሆሳስ ጸልይ። ከጎን ያሉትን ወንድሞችህን አሃውን ወይም ደግሞ በሌላ በዓት ያሉትን ወንድሞችን ትረብሻቸዋለህ፣ እንቅልፍ እንዲመጣቸው መልሶ ግን ሊቃውንቱ እዚያው ትርጓሜ ያሙሃል ይላል፣ ወይም ይሰናከሉብሃል። ንባብ የማትችል ከሆነ ይላል ለዚህ ንባቡ ደግሞ ጮሆ ይጸልያል ብለው ይንቁሃል ማለት ነው። ንባብ እንደሚያውቅ ሰው ደግሞ ለፍልፎ ሲጸልይ አያፍር ይሉሃል። ደግሞ ንባብ አሳልተህ የምታነብ ከሆነ አሁን ንባብ እችላለሁ ለማለት ነው፣ ዳዊት ተምሬያለሁ ማለት ንብ እንደማለት ማለት ነው። ግዕዝ ማወቁን ሊነግረን ነው እንደዚህ ጮሆ የሚጸልይ ብለው ያሙሃል። ስለዚህ ቀስ ብለህ ጸልይ ነው። ደግሞ ምንድን ነው ጋር ነገር ዘእንበለ ምጣኔ ገዓር ውእቱ፣ መጠን የሌለው ነገር ጩኸት ነው። ወለገዓርኒ ይተልዎ ዝንጋኤ፣ በጣም ጮኸ ከጸለይ ልብህ ይደክምና ትረሳለህ። ወደ የት እንዳለ የሰኞ ጅማ ውዳሴ ማርያም ጀምሮ ወደ ሐሙስ አይገባም ነው። ወዝንጋኤኒ ያመጽእ ሀኬተ፣ ያለህበት ሲጠፋ ደግሞ እግርህ ይብረከረክና ይደክማል። በዚያው እንቅልፍ ይመጣል ማለት ነው። ተኛ ተኛ ይላልና ጩኻችሁ ስትጸልዩ ኃይል ታጣላችሁ። ኃይል ስታጡ ትረሳላችሁ። ስትረሱ እንቅልፍ ይመጣል። በዛ ጊዜ ድካም ይሆንና ጸሎቱን ታቋርጠዋለህ። ስለዚህ ቀስ ብለህ ጸልይ ለማለት ነው።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ለመማማር ሞክረናል። በቀጣይ ደግሞ በሌሎች ቪዲዮዎች በሌሎች በሚገስጹ በሚያስተምሩ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። እንበርታ፣ እንጠንክር እላለሁኝ። መንፈሳዊነትን እናስበልጥ። ይህንን ትምህርት ለብዙ ሰዎች ማዳረሳችንን አንርሳ። ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።